ሰላም ወዳጆቼ፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር የእግዚአብሔርን ቃል እንድንናገር እድል ሰጥቶናል። ስለዚህ በዚህ በተሰጠን social media መልካም መልካሙን እንጠቀምበታለን፣ ለመልካም ዓላማ እንጠቀምበታለን። እግዚአብሔር መልካም አምላክ ነው። ስለዚህ ሐዋርያት ምዕራፍ 16 ቁጥር ከ25 ጀምሮ ያለውን ቃል ነው ዛሬ አብረን በዚህ ጥቂት ደቂቃ የምንከፋፈለው። ጸልያለሁ እግዚአብሔር ቃሉን እንዲባርክልን በጌታ በኢየሱስ ስም። እግዚአብሔር አምላክና አባት ሆይ፣ በሐዋርያት ምዕራፍ 16 ከቁጥር 1 ላይ እግዚአብሔር የነ ጳውሎስ የሚናገሩትን ቃል ትሰማ ዘንድ ለሊዲያ ልቧን ከፈተላት የሚል ተጽፏል። ስለዚህ በከተማው ላይ ደግሞ እግዚአብሔር አምላክ ብዙዎችን አስማተኞችና መተተኞችን እነሆ አሰራራቸው፣ ሲስተማቸው ከንቱ አድርጓል። ዛሬም በምድር ላይ ያለው የጨለማ አሰራር፣ ዛሬም በምድር ላይ ያለው ክፉ አሰራር በሙሉ በጌታ በኢየሱስ ክርስቶስ ስም ከንቱ አደረግነው። የቃልህ ጉልበት ወደ ብዙዎች በኃይል እንዲደርስ በኢየሱስ ስም ጸልያለሁ። የአመፃ ጉልበት ይሰበር። እጅህ በእኛ ላይ ትሁን። መንፈስ ቅዱስ ሆይ እኔን አግዘኝ። ሁሉ ላንተ ክብር ይሁን በጌታ በኢየሱስ ድንቅ ስም አሜን። ይህ ሁሌ እንደምናገረው የምታውቁት channel Golden Nation of God YouTube channel ነው። በዛውም ደግሞ በፌስቡክም live Evangelist ለገሰ በሚለው page ላይ ታገኙኛላችሁ። እያገለገልኩ ታውቃላችሁ። ወንጌላዊ ለገሰ ላንቃሞ እባላለሁ፣ ታውቁኛላችሁ። አዳዲስ የሆናችሁ ድንገት ካላችሁ ብዬ ነው። Subscribe በማድረግ ያደረጋችሁ ደግሞ ለጓደኞቻችሁም link ኡን በመላክ በዚህ አገልግሎት ጎን እንድትቆሙ ድጋሚ ላበረታታችሁ እወዳለሁ። ጥቂት ነገር መናገር የሚፈልገው ቁጥር 30 ላይ፣ ሐዋርያት ምዕራፍ 16 ቁጥር 30 ላይ ከ29 ቁጥር ጀምሮ፣ የወህኒ ቤቱ ጠባቂም መብራት ለምኖ ወደ ውስጥ ዘሎ ገባ፣ እየተንቀጠቀጠም በጳውሎስና በሲላስ እግር ላይ ወደቀ። ቁጥር 30 ላይ አይዟችሁ፣ ቁጥር 30 ላይ ይዟቸው ከወጣ በኋላ እናንተ ሰዎች እድን ዘንድ ምን ላድርግ አላቸው። እድን ዘንድ ምን ላድርግ አላቸው። ስለዚህ ሐዋርያት ምዕራፍ 2 ላይ ጳውሎስ በገዳዮች ፊት፣ ኢየሱስን በሰቀሉ ሰዎች ፊት ቆሞ በታላቅ ኃይል መናገር በጀመረ ጊዜ እንድናድን ምን እናድርግ ብሎ ሲጠይቁት ጳውሎስ እንደዚህ አለ፣ ንስሐ ግቡ፣ ኃጢአታችሁ ይሰረይላችሁ ዘንድ ንስሐ ግቡ አለ። ስለዚህ አሁን እኔ ጥቂት ነገር መናገር የሚፈልገው አዳዲስ የሆኑ ሰዎች በተለይ ይሄን ቻናል እንዲመለከቱና ንስሐ እንዲገቡ ለብዙዎች share እንዲታደርጉ ፈልጋለሁ። ንስሐ ግቡ የሚል ጊዜው እየከፋ ባለበት ዘመን ይኸው ወገኔ፣ እኔ አሁን ለገሰ ሲባል አቤት የሚልበት ሰዓት ላይ ነው ለእኔ እርዳታ የሚያስፈልገው። ለገሰ አቤት ማለት የሚችለው አሁን ቆሜ ነው። አሁን እስትንፋሴ እያለች ነው። እቺ እስትንፋስ እግዚአብሔር እፍ ያለበት እፍ ያለበት የህይወት እስትንፋስ ከወጣች በኋላ ፍትሐተ ጸሎት ቢደረግ የለም፣ ሀገሩ ነገሩ የለም፣ ከንቱ ነው። 40 ቀን ቢደረግ የለም ምንም። የዕለተ ሞተ ቀን እየተከበረ በየዓመቱ የሞት ዓመት ቢታሰብ ከንቱ ነው። ምንም ሰውየው ወይ ይፈረድበታል ወይ ይፈረድለታል። አለቀ። ስለዚህ እዚች ጋ ነው ቆም ብለን ማሰብ ያለብን። ዘመኑ ክፉ ነው። ዘመኑ ክፉ ነው። ሁሉም እንደ ኢትዮጵያ፣ ሁሉም እንደ ኢትዮጵያ የምንወደው ሰሞኑ ታውቃላችሁ አይደል? እና ሰው በወጣበት የሚቀርበት ዘመን ጊዜው መቼ እንደሚደርስ አታውቁ። ዓለም ሁሉ ወዶ ሊያለቅስ ይችላል። እኛም ወደን አልቅሰናል። ሰው ስለሆነ የሟቹ ሞት እግዚአብሔር አይወድም። በተለይ በተለይ እግዚአብሔር መንግሥተ ሰማያትን ቁልፍ የሆነው ክርስቶስን ሳይቀበል ሰው እንዲሞት አይፈልግም። ለዓለም አሳልፎ የሰጠው ልጁን ነው። ስለዚህ ያ ሰው ድንገተኛ ሞት ማንም ኢትዮጵያዊ ሁሉ አዘነ፣ አለቀሰ። እኔም አልቅሻለሁ። ግን ሰው የዘላለም ሕይወት፣ ልጁ ያለው ሕይወት አለው ነው የሚለው መጽሐፍ ቅዱስ ሲናገር፣ ወልድ ያለው ሕይወት አለው ነው የሚለው መጽሐፍ ቅዱስ ሲናገር። እሱ ብቻ አይደለም። ዮሐንስ 3:16 ላይ በእርሱ የሚያምን ሁሉ ይላል የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። አንድያ ልጁን የተቀበለ ሰው በሰማይ ዋስትና አለው፣ የዘላለም ሕይወት አለው። ምድር ላይ በየትኛም ዕድሜ መሞት ይችላል። ሰው ወጣት ሆኖ መሞት ይችላል። ሕፃን ሆኖ መሞት ይችላል። ሽማግሌ ሆኖ መሞት ይችላል። እሱ ጊዜያዊ ሞት ነው። ነገር ግን የዘላለም እሳት እዛ አለ። ትሉ የማይሞትበት እሳት እዛ አለ። ወደዛ ላለመግባት ዛሬ ሃይማኖቴ ብዬ ዋስትና ሊሆነኝ አይችልም።
ዋስትና ሊሆነን እግዚአብሔር አንድያ ልጁን ሰጥቶናል። ስለዚህ ወደ ውስጥ ዘሎ ገብቶና ምን እንዳደርግ ብሎ እንትን አለ፣ ጠየቃቸው እና ከዛ ምን ላድርግ አላቸው። እነርሱም በጌታ በኢየሱስ እመን አንተም ቤተሰቦችም ትድናላችሁ አላቸው። ስለዚህ ወገኖች ጊዜው ክፉ ነው፣ ሰዓቱ ክፉ ነው። በምን ሰዓት እንደሚመጣ አናቅም። መጽሐፍ ሲናገር እንደ ሌባ እንደ ወንበዴ ነው የሚለው። በምን ሰዓት ሌባ እንደሚመጣ ቢያውቅ ኖሮ ባለቤቱ ቤቱን ባያስቆፈረ ነበር። ለኔን በጌታ ላመንን ለኛ እንደ ሌባ አይመጣም። በጌታ በኢየሱስ ክርስቶስ አምነን ለዳንን ለኛ እንደ ወንበዴ አይመጣም። እያየነው ይመጣል። አያችሁ፣ እናንተ ገሊላ ሰዎች ወደ ላይ እየተመለከታችሁ እንደዚህ የምትሆኑት ምንድን ነው? ይህ እያያችሁ የሄደው ጌታ እንዲሁ ይመጣል አለ። ለእኛ የብርሃን ልጆች ስለሆንን እንደ ሌባ አይመጣም። ግን ወገኖቼ ዝናችንን ተገን አድርገን፣ ሃይማኖታችንን ተገን አድርገን፣ የሆነ አጃቢዎቻችን ተገን አድርገን ጊዜ ካመለጠን መጽሐፍ ቅዱስ ሲናገር የጭንቀት ቀን ሳይመጣ ይላል። መክብብ ምዕራፍ 12 ላይ የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ ይላል። ጉብዝናን ለጉልምትና፣ ጉብዝናን ለክፋት፣ ጉብዝናን ለአመንዝራ፣ ጉብዝናን ለሌብነት፣ ጉብዝናን ለስርቆት፣ ለሙስና ካዋልነው በሰማይም በምድር መጠየቅ ይመጣል ወገኖቼ። ስለዚህ ጊዜው ክፉ ነው። ሰዓቱ የመጨረሻ መጨረሻ ላይ ነው ያለነው ወገኖቼ። ስለዚህ ንስሐ ግቡ። ወጣቶች በመላ ዓለም የምትሰሙ ዛሬ ታክስ ተራ ስትቆሙ እናትን በምን ቋንቋ ሊናገር በማይችል፣ ሚዲያ ላይ ላወራ በማይችል ቋንቋ በእናት የሚሳደብ ትውልድ ነው ያለው። ቤተሰቡ አባቴ አልሞት አለ እንጂ እቺ ቤቷን እንደው እንትን ላደርግ ነበረ ምናምን። አያችሁ፣ አባቱን ገሎ ቤት የሚወርስ፣ ለመውረስ የሚቋምጥ ልጅ ነው እየተወለደ ያለው ትውልድ። በጣም አራዳ ሆንኩኝ ብሎ ብዙ ነገሮች ወደ ጥፋት እየገሰገሰ ነው ያለው። መጽሐፍ ሲናገር ለሰው መልካም የምትመስል መንገድ አለች፣ ፍጻሜዋ ግን ሞት ነው ይላል። ለአንተ መደነስ መልካም መስሎ ከሆነ፣ ለአንቺ መደነስ መልካም መስሎ ከሆነ፣ night club ላይ የሆነ በቃ ዝነኛ መሆን፣ መጨፈር፣ መዝፈን፣ መጠጣት መልካም መስሎ ከሆነ ፍጻሜው ግን ሞት ነው ወገኖቼ። አንድ ታሪክ ልናገርና ልጨርስ። በፊት ተናግሬው እንደሆነ አላውቅም። አንዱ አሳማ ሰውየው የበቆሎ ፍሬ ጠብ እያደረገለት ወደ እንትን ይወስደዋል፣ ወደ ቄራ። ሰውየው ነው የሚያውቀው ቄራ መሆኑን። አሳማው አቅም የበቆሎ ፍሬ እየተከተለ፣ የባቄላ ፍሬ እየተከተለ አሳማው ይሄዳል ይሄዳል። ከኋላ እሱ ፊት ለፊት ይሄዳል። ሰውየው ጠብ እያደረገለት እሱ ፍሬውን እያየ ይሄዳል። መጨረሻ የሆነ ግቢ ገቡ። በሩ ተዘጋ። ላከ የተዘጋው በር የቄራ ነው። አያችሁ፣ ዓለም ዝና እየሰጠች፣ ዓለም መኪና እየሰጠች፣ ዓለም በቃ ታዋቂነት እየሰጠች፣ ዓለም የተለያየ በቃ ቁስ እየሰጠች ፍጻሜዋ ጥፋት ነው። ዓለምም ምኞትም ይጠፋሉ ነው የምለው። ስለዚህ ወገኖቼ ንስሐ ግቡ። ጌታ ኢየሱስ ሊመጣ በደጅ ነው። በሚመጣበት ሰዓት ላይ ሃይማኖታችን ዋስትና አይሆንም። በሚመጣበት ሰዓት ላይ የሆነ የኛ ያልነው ታዋቂነታችን ያጀቡን ሰዎች ዋስትና አይሆኑም። ስለዚህ ወገኖቼ ንስሐ እንግባ፣ ንስሐ እንግባ። ጌታ ኢየሱስ ይመጣል። በዚህ ጌታ ውስጥ ያልገባ ወይም በጌታን በማመን ወደዚህ እምነት ያልገባችሁ ሰዎች እባካችሁ እንደዛው ጠባቂ እድን ዘንድ ምን አድርግ፣ ምን ላድርግ ያለ፣ ከዛ በጌታ በኢየሱስም እመን አንተና ቤተሰቦች ትድናላችኋል። ቤተሰቦቻችንን ለማዳን፣ ትውልዳችንን ለማዳን፣ ህዝቡን ለማዳን በጌታ በኢየሱስ እንመን። ኢየሱስ ክርስቶስ ለዘላለም ያድናል።